ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ እያደረስኩኝ እገኛለሁ ማለት ነው። ሀሳብ አስተያየታችሁ አይለየኝ። ማንኛውንም የጤና ጥያቄ ከታች በ comment ላይ እንዲሁም ደግሞ ከታች ባሉት የ social media ገጽ ላይ በመግባት መጠየቅ የምትችሉ ይሆናል ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ፣ ወደ ዛሬው የጤና መረጃ በምናልፍበት ሰዓት ዛሬ እንግዲህ ሁላችሁም የሚያስጨንቃችሁ ጉዳይን በስፋት እናነሳለን ማለት ነው። ይህም ደግሞ ሾተላይ የምንለው በአማርኛ እንዴት ይከሰታል የሚለውን በስፋት እንመለከታለን ማለት ነው። እንደምታውቁት እንግዲህ ሾተላይ ማለት በእርግዝና ወቅት ጽንስ የማይሳካበት ሁኔታ ነው ማለት ነው። ምናልባትም በእርግዝና ወቅት ጽንሱ ሊወርድ ይችላል። እንዲሁም ደግሞ ጽንሱ ከተወለደ በኋላ ቶሎ የሚሞትበት ሁኔታ ይፈጠራል ማለት ነው። ይህ ችግር እንግዲህ ሾተላይ ይባላል ማለት ነው። ታዲያ ሾተላይ እንዴት ይከሰታል? የሾተላይ መንስኤዎች ምንድን ነው የሚሉትን እንመለከታለን ማለት ነው። ሾተላይ የሚከሰተው የእናትና የአባት የደም factor ወይም ደግሞ RH factor ምን ሲሆን ነው የሚሉትን በስፋት እንመለከታለን ማለት ነው። ሾተላይስ እንዳይከሰት አስቀድመን ከእርግዝና በፊት ምን ማድረግ አለብን የሚሉትን በስፋት የምንመለከት ይሆናል ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ፣ ሀሳብ አስተያየታችሁ አይለየኝ እላለሁ። ለዚህ ቻናል፣ ለዚህ አስተማሪ ቻናል ሁላችሁም አዲስ ከሆናችሁ ይህንን የጤና ቻናል subscribe ማድረጋችሁን እንዳትረሱ። እኔ ዶክተር ዮሐንስ እባላለሁኝ። እንኳን ወደዚህ ቻናል በሰላም መጣችሁ እላለሁ። ይህ የጤና መረጃ ደግሞ ለበርካቶች እጅግ በጣም ጠቃሚ ስለሆነ ሁላችሁም ይህን ቪዲዮ በምትጀምሩበት ጊዜ like ማድረጋችሁን መርሳት የለባችሁ ማለት ነው። Like ስታደርጉ በርካቶች ጋር ይሄድና ሁሉም የዚህ መረጃ ተጠቃሚ ይሆናል ማለት ነው። ሁላችሁም like እያደረጋችሁ ጀምሩ እላለሁ። በቀጥታ እንግዲህ ወደ ጤና መረጃው የምናልፍ ይሆናል ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ፣ ዛሬ የምናየው እንደነገርኳችሁ ስለ RH factor ወይም ደግሞ ስለ ሾተላይ እናያለን ማለት ነው። ሾተላይ እንግዲህ በእንግሊዘኛው RH incompatibility ይባላል ማለት ነው። ይህ እንግዲህ የደም type ወይም ደግሞ የደም ፕሮቲን አለመጣጣም ይባላል ማለት ነው። RH incompatibility ማለት ነው። እንግዲህ ስለ ሾተላይ በደንብ ለማወቅ አስቀድማችሁ ስለ blood type ወይም ደግሞ ስለ ደም አይነት መረዳት አለባችሁ ማለት ነው። የደም type እንግዲህ እንደ A፣ B፣ ABO፣ AB እና እንደ O ተብሎ በከፍተኛ ሁኔታ ይከፈላል ማለት ነው። ታዲያ ይህ የደም type በድጋሜ RH positive እና RH negative ተብሎ ይከፈላል ማለት ነው። RH positive ማለት ምን ማለት ነው? RH negative ማለት ምን ማለት ነው? የሚሉትን አሁን በስፋት እንመለከታለን ማለት ነው። ሾተላይ የሚከሰተውም RH positive እና በ RH negative ሁኔታ አማካኝነት ነው ማለት ነው። ስለዚህ እነዚህን ጥርት ባለ መልኩ አሁን የማስረዳችሁ ይሆናል ማለት ነው። RH factor ወይም ደግሞ rhesus factor ከደም ሴሎች ውጭ የሚገኝ የተወሰነ የፕሮቲን አይነት ነው። ሰዎች RH positive ናቸው ማለት በ blood type ኣቸው ውስጥ ፕሮቲን አለ ማለት ነው። ወይም ደግሞ RH negative ናቸው ማለት በ blood type ኣቸው ውስጥ ፕሮቲን የላቸውም ማለት ነው። ይህ ልዩነት እንግዲህ በአብዛኛው የሚያሰጋው እናቲቱ RH negative ሆና ጽንሱ ግን RH positive ከሆነ ብቻ ነው ማለት ነው። ያ ማለት ምን ማለት ነው? ሾተላይ የሚከሰተው የእናትየው የ RH factor ወይም ደግሞ የ blood factor RH negative ከሆነ ብቻ ነው ማለት ነው። በተጨማሪም የአባትየው ወይም ደግሞ የትዳር አጋሯ RH factor consider መደረግ አለበት ማለት ነው። የእናትየው የ RH factor RH negative ከሆነች እና የአባትየው ወይም ደግሞ የትዳር አጋሯ RH negative ከሆነ ምንም አይነት ችግር አይፈጠርም። ምክንያቱም RH factor የሚወረሰው፣ ልጆች የሚወርሱት ከእናትና ከአባት ነው ማለት ነው። ስለዚህ የሁለቱም ተመሳሳይ ከሆነ ጽንሱም RH negative ይሆናል፣ ልዩነት አያመጣም ማለት ነው። ነገር ግን ሾተላይ የሚከሰተው የእናትየዋ የደም factor RH negative ሆኖ ጽንሱ ግን RH positive ከሆነ ሾተላይ የመከሰቱ እድሉ ከፍተኛ ነው፣ ይከሰታል ማለት ነው። ይህም የሚከሰተው የአባትየው የደም factor RH positive ከሆነ ብቻ ነው ማለት ነው። ስለዚህ እናትና አባት RH factor ኣቸው የተለያየ ከሆነ፣ በተለይ የሚከሰተውም እናትየዋ negative ሆና አባትየው positive ከሆነ ብቻ ነው ማለት ነው። እስቲ RH factor ወይም ደግሞ rhesus factor ምንድን ነው የሚለውን እንመልከት።
RH factor ከቀይ የደም ሴሎች ውጭ የሚገኝ የፕሮቲን አይነት ነው። ፕሮቲኑ በዘር የሚተላለፍ ነው፣ ከወላጆቹ የተላለፈ ማለት ነው። ፕሮቲኑ ካለ RH positive ይባላል። ፕሮቲኑ ከሌለ ደግሞ RH negative ይባላል ማለት ነው። አብዛኞቹ ሰዎች እንግዲህ በዓለም ላይ ወደ 85% እና ከዛ በላይ የሚጠጉ በዓለም ላይ ያሉ ሰዎች RH positive factor አላቸው ማለት ነው። ያ ማለት ምን ማለት ነው? በዓለም ላይ እንግዲህ ለበርካታ ወይም ደግሞ በተደጋጋሚ ሾተላይ የማይከሰትበት ምክንያት ይህ ነው ማለት ነው። ምክንያቱም አብዛኞቹ ሰዎች ከ85% በላይ የሚሆኑ በዓለም ላይ ያሉ ሰዎች የደም የፕሮቲን factor ኣቸው ምን ስለሆነ ነው? RH positive ስለሆነ ነው ማለት ነው። ነገር ግን በርካታ ሰዎች RH negative ቢሆኑ ኖሮ ያላቸው የደም factor ወይም ደግሞ የባሎቻቸው የደም factor RH positive ከሆነ ሾተላይ በከፍተኛ ሁኔታ ይፈጠራል ማለት ነው። ነገር ግን በዓለም ላይ RH negative factor ያላቸው ሰዎች በጣም ትንሽና ወደ 15 ገደማ ብቻ የሚሆኑ ሰዎች ናቸው ማለት ነው። RH factor እስቲ ለምን አስፈላጊ ነው የሚለውን አሁን በስፋት እንመልከት። ይህ ፕሮቲን በአጠቃላይ ጤናው ላይ ተጽዕኖ አያመጣም። ነገር ግን እርጉዝ ከሆኑ የ RH ሁኔታውን ማወቅ አስፈላጊ ነው ማለት ነው። RH negative ከሆኑና ልጆ RH positive ከሆነ RH factor በእርግዝና ወቅት ውስብስብ ችግሮችን ሊያስከትል ይችላል ማለት ነው። ይህም ምን ያስከትላል? በእርግዝና ወቅት የጽንስ መጨናገፍ ወይም ደግሞ አስቀድሞ የጽንስ መውረድ ይከሰታል። እንዲሁም ደግሞ ጽንሱ ተሳክቶ ከተወለደ በኋላ እጅግ በጣም በርካታ ሁኔታዎች ይፈጠሩና ጽንሱ የመሞት አደጋው በከፍተኛ ሁኔታ ይጨምራል ማለት ነው። ሊሞትም ይችላል ማለት ነው። ይህም የሚሆነው እንዴት ነው? በእርግዝና ወቅት እንግዲህ ይህ የ RH factor የእናቲቱ antibody ጸረ መርዛማ አካላትን አመንጭቶ የልጁን ቀይ የደም ሴል በከፍተኛ ሁኔታ ስለሚዋጋ በዛ አማካኝነት በከፍተኛ ሁኔታ የደም ማነስ ይከሰታል። በተጨማሪም ደግሞ የልብ ጉድለቶች ይከሰቱና ጽንሱ ከተወለደ በኋላም የማያድግበት እንዲሁም ደግሞ በአፋጣኝ የሚሞትበት ሁኔታ አለ ማለት ነው። ነገር ግን አስቀድማችሁ ሕክምናውን ካደረጋችሁ በእርግዝና ወቅት ቶሎ ይህ ሁኔታ አይፈጠርም። ስኬታማ የሆነ እርግዝናን ወይም ደግሞ ልጅን የመውለድ ሁኔታ ይፈጠራል ማለት ነው። ነገር ግን የእናትየው አካል ጸረ ባዕድ አካላት መርዛማ የልጁን የቀይ የደም ሴል የሚዋጋ antibody ሳያመነጭ ነው ይህንን ሕክምና ማድረግ ያለባችሁ ማለት ነው። የእናትየው አካል አስቀድሞ ጸረ እንግዳ አካላት መርዛማ ንጥረ ነገር ወይም ደግሞ antibody ን ካመነጨ በኋላ ምንም ሕክምና ብታደርጉም ይህ ሁኔታ አይሰራም ማለት ነው። የእናትየው አካል አንዴ ጸረ መርዛማ አካላትን ካመነጨ እስከ መጨረሻው ድረስ ይህ ጸረ መርዛማ አካላት በእናትየው ውስጥ ይኖራል ማለት ነው። በተደጋጋሚ ልጅ መውለድ ብትፈልግም ብታረግዝም ይህ ሾተላይ ይከሰታል ማለት ነው። ስለዚህ ይህ ነገር እንዳይከሰት አስቀድማችሁ ነው መጠንቀቅ ያለባችሁ ማለት ነው። የ RH አለመመጣጠን ምንድን ነው የሚሉትን እስቲ በስፋት እንመልከት። የ RH አለመጣጣም የሚከሰተው RH negative የሆነች ሴት ወይንም ደግሞ እናት RH positive ደም ያለው ሕፃን ስትጸንስ ነው። ከ RH አለመመጣጠን ጋር የሴቷ የበሽታ መከላከል ስርዓት ምላሽ ይሰጣል። እናም RH ጸረ እንግዳ አካላት ይፈጥራል ማለት ነው። እነዚህ ጸረ እንግዳ አካላት በሕፃኑ ላይ የበሽታ መከላከያ ስርዓትን ለማጥቃት ይረዳሉ ማለት ነው። የእናትየው አካል እንደ ባዕድ ነገር ነው። ጸረ እንግዳ አካላት መፈጠር ደም ከተሰጠ በኋላ ወይም የጽንስ ደም ወደ እናት የደም ዝውውር ውስጥ ሲገባ ሊከሰት ይችላል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ እነዚህ ጸረ እንግዳ አካላት እንግዲህ የእናትየው አካል የልጁን ቀይ የደም ሴል የሚዋጋውን የሚያመነጨው ምንድን ነው? አንደኛ በእርግዝና ወቅት ባለ የደም መፍሰስ፣ እንዲሁም ደግሞ ሁለተኛ ከወሊድ በኋላ ባለ የደም መፍሰስ ቶሎ የ RH መርፌን ካልተወጋች በከፍተኛ ሁኔታ እናትየዋ ቶሎ ይህንን ጸረ እንግዳ አካላት ወይም ደግሞ መርዛማ ንጥረ ነገር ታመነጫለች። ከዛ በኋላ በድጋሜ ልጅ በምትጸንስበት ሁኔታ ልጁ ላይ ሾተላይ ይከሰታል ማለት ነው። ልጁ በከፍተኛ ሁኔታ ይሞታል። ያ ማለት ቶሎ የመሞት እድሉ ከፍተኛ ይሆናል ማለት ነው። ስለዚህ ብዙ ጊዜ ይህ የሾተላይ ችግር በመጀመሪያ ልጅ ላይ ተጽዕኖ አያመጣም ማለት ነው። ምክንያቱም ይህ antibody ወይም ደግሞ መርዛማ ንጥረ ነገር እናት ቶሎ አታመነጭም ማለት ነው። ቶሎ እስከምታመነጭ ከመጀመሪያው ልጅ ላይ ነው በኋላ ነው ቶሎ ያንን ነገር ጸረ እንግዳ አካላት ወይም ደግሞ antibody ወይም መርዛማ ንጥረ ነገሮችን የምታመነጨው ማለት ነው። ከዛ በኋላ ልክ ሁለተኛ ልጇን በምታረግዝበት ሰዓት ያ ነገር ይከሰታል ወይም ደግሞ ሾተላይ ይከሰታል ማለት ነው። እንዲሁም ደግሞ በተጨማሪ በመጀመሪያ ልጅ ላይ የሚከሰትበት መንገዶች አሉ ማለት ነው። ይህም ሾተላይ በመጀመሪያ ልጅ ላይ የሚከሰትበት ዋነኛ ምክንያት አንዳንድ ሴቶች የመጀመሪያ ልጃቸውን ሳይወልዱም ሾተላይ ይከሰትባቸዋል ማለት ነው። ይህ ታዲያ ሌላ ምክንያቶች አሉት ማለት ነው። ይህም የሚሆነው እንዴት ነው? የመጀመሪያ ጊዜ አንድ እናት አርግዛ ከዛ በኋላ ባረገዘችበት ሁኔታ እንግዲህ የደም ምርመራ ሳታካሄድ አርግዛ የእናትየው የፕሮቲን ወይም ደግሞ የ RH factor RH negative ከሆነና ከ RH positive ከሆነ ሰው ካረገዘች፣ ከዛ በኋላ ጽንሱን ካረገዘች በኋላ የጽንስ ማስወረድ የምታደርግ ከሆነ ወይም ደግሞ ጽንሱ በራሱ ሰዓት fail ሊያደርግ ይችላል። Fail የሚያደርግ ከሆነ በዛ ጊዜ የጽንሱ ደም ከእናትየው ደም ጋር በሚቀላቀልበት ሰዓት እናትየው antibody ወይም ደግሞ ሌላ ባዕድ ነገር የገባ ይመስለውና ሰውነቷ antibody ታመነጫለች ወይም መርዛማ ንጥረ ነገር ታመነጫለች ማለት ነው። ከዛ በኋላ የመጀመሪያ ልጇን መውለድ በምትፈልግበት ጊዜ ስታረግዝ አስቀድሞ የእናትየው አካል antibody ወይም ደግሞ መርዛማ ንጥረ ነገርን ስላመነጨ ያ ደግሞ ልጁን በከፍተኛ ሁኔታ ይዋጋል ማለት ነው። የልጁን ቀይ የደም ሴል እንዳለ ሙሉ በሙሉ መተካት እስከማይችል ድረስ ያወድመዋል ማለት ነው። ከዛ በኋላ ልጁ በከፍተኛ ሁኔታ ጽንሱ ቶሎ ሊወርድም ይችላል። ከተወለደ በኋላም ሊሞት ይችላል ማለት ነው። ስለዚህ በእንደዚህ አይነት ሁኔታዎች እንግዲህ የመጀመሪያ ልጅ ላይም ይህ ሾተላይ ሊከሰት ይችላል ማለት ነው። ታዲያ ይህ የመጀመሪያ ልጅ ላይ የሚከሰተው ሾተላይ በመጀመሪያ ጊዜ የጽንስ ማስወረድ ከተፈጠረ ነው ማለት ነው። የ RH አለመጣጣም ለአደጋ የሚያጋልጡ ምክንያቶች ምንድን ናቸው? ወይም ደግሞ ለ RH ለሾተላይ የሚጋለጡ ሴቶች እነማን ናቸው የሚሉትን እስቲ አሁን እንመልከት። RH negative የሆነች ሴት ነፍሰ ጡር ስትሆን ለ RH አለመመጣጠን አደጋ ላይ ነች ማለት ነው። የ RH አለመጣጣም የሚከሰተው የህፃኑ አባት RH positive ሲሆን ብቻ ነው። ብዙ ጊዜ ዶክተሮች የወንዶችን RH ሁኔታን በመደበኛነት አይፈትሹም ማለት ነው። የ RH አለመመጣጠን መንስኤው ምንድን ነው የሚሉትን አሁን እንመለከታለን ማለት ነው። በነፍሰ ጡር ሴትና በልጇ መካከል ያለው የደም አይነት የ RH አለመመጣጠን ያስከትላል። ምንም እንኳን እናታቸው RH negative ብትሆንም ልጆች ፕሮቲን ከአባታቸው ቢወርሱ RH positive ይሆናሉ ማለት ነው። የ RH አለመጣጣም እንዴት ነው የሚመረመረው? ለአብዛኞቹ ሴቶች ቀላል የደም ምርመራ RH አለመመጣጠንን ይመረምራሉ። ነፍሰ ጡር ከሆኑ የማህፀን ሐኪሞ RH negative መሆኑን ለማወቅ ምርመራ ያደርግልዎታል። ብዙውን ጊዜ ዶክተሮች ይህንን ምርመራ የሚያደርጉት በመጀመሪያዎቹ 3 ወር የደም ስራው ነው ማለት ነው። በእርግዝና ወቅት በመጀመሪያ 3 ወራት ውስጥ የሴት ብልት ደም መፍሰስ ካለበው ቀደም ብሎ ምርመራው ሊደረግ ይችላል። RH negative ደም ካለቦ ዶክተሮ ሌላ የደም ምርመራ ሊያደርግ ይችላል ማለት ነው። ይህ ምርመራ ደሞ RH ጸረ እንግዳ አካላት መያዙን ያረጋግጣል። የእርስዎ ጸረ እንግዳ አካል screen አዎንታዊ ተመልሶ ከመጣ ለ RH አለመመጣጠን አደጋ ላይ ነዎት ማለት ነው። RH negative ከሆኑና ጽንሱ አሉታዊ ከሆነ ጸረ እንግዳ አካላት መፈጠርን ለመከላከል immunoglobulin ን ይወስዳሉ ማለት ነው። ይህ በተለምዶ የሚሰጠው በ28 ሳምንታት አካባቢና በ72 ሰዓታት ውስጥ ነው ማለት ነው። የደም መፍሰስ ወይም ሌሎች ችግሮች ካጋጠሙ በእርግዝና መጀመሪያ ላይ ልክ መጠን ሊወስዱ ይችላሉ ማለት ነው። የ RH አለመጣጣም እርጉዝ ሴቶችን አይጎዳም። በህፃን ውስጥ hemolytic የደም ማነስ ሊያስከትል ግን ይችላል ማለት ነው። Hemolytic የደም ማነስ የህፃኑ ቀይ የደም ሴሎች ሊተኩ ከሚችሉበት በበለጠ ፍጥነት እንዲወድሙ ያደርጋል ማለት ነው። የ hemolytic የደም ማነስ ተጽዕኖ ከቀላል እስከ ከባድ ሊሆን ይችላል። እነዚህ ተጽዕኖዎች ታዲያ የጉበት ውድቀትና የልብ ድካም ሊያስከትሉ ይችላሉ ማለት ነው። ዶክተሮች ታዲያ ይህንን ሁኔታ እንደ ከባድነቱ በፍጥነት ይንከባከቡታል ማለት ነው። ቀላል ለሆኑ ጉዳዮች ታዲያ ምንም አይነት ሕክምና አያስፈልግም። ለከባድ ጉዳዮች አንድ ህፃን በእምብርት ገመድ በኩል ደም ሊሰጥ ይችላል ማለት ነው። ይህ አሰራር የህፃኑን ቀይ የደም ሴሎችን ለመተካት ይረዳል ማለት ነው። RH አለመመጣጠን መከላከል ይቻላል ወይስ አይቻልም የሚሉትን እስቲ አሁን እንመልከት። RH factor ዘረመል ስለሆነ ልጆ የትኛውን RH አይነት እንዳለው መምረጥ አይቻልም ማለት ነው። RH factor ን ወይ ከእናት ሊወስድ ይችላል ወይ ከአባት ሊወስድ ይችላል። እሱን መምረጥ አይቻልም ማለት ነው። ነገር ግን በእርግዝና ወቅት RH negative ሴት ከሆነች በእርግዝና ወቅት RH ን በመቀበል RH አለመመጣጠንን መከላከል ይቻላል ማለት ነው። ያ ማለት በእርግዝና ወቅት እናትየዋ RH positive ከሆነና አባትየው ደግሞ እናትየዋ RH negative ከሆነች እና አባትየው ደግሞ RH positive ከሆነ በእርግዝና ወቅት የምትወጉት መርፌ አለ። Immunoglobulin ን ወይም ደግሞ RH factor ን በመውሰድ ይህንን የ RH ወይም ደግሞ የሾተላይ ችግርን መከላከል ይቻላል ማለት ነው። RH negative ደም ያላቸው ሴቶች ምን አመለካከት አላቸው የሚሉትን እስቲ አሁን እንመልከት። RH negative ሴት ከ RH positive ደም ጋር በመገናኘቷ ምንም ጉዳት የማይደርስባት ቢሆንም ወደፊት በእርግዝና ወቅት ህጻናት ላይ የሚደርሱትን አደጋዎች ለመቀነስ ከእያንዳንዱ RH positive ደም ጋር ከተገናኘች በኋላ RHLG መርፌ ያስፈልጋታል ማለት ነው። ያንን መርፌ ካልወሰደች ሾተላይ በከፍተኛ ሁኔታ ይከሰታል ማለት ነው። ሾተላይ ደግሞ በርካቶች እንደምታውቁት ጽንሱ fail ያደርጋል ወይንም ደግሞ ጽንሱ የሚሞትበት ሁኔታ አለ ማለት ነው። እንደዚህ አይነት ችግር ይከሰታል ማለት ነው። ይህ እንግዲህ በሕክምና ሁኔታው RH incompatibility ወይም ደግሞ የ RH አለመጣጣም ወይም አለመመጣጠን ይባላል ማለት ነው። የእናትና የጽንስ RH ሳይጣጣም ሲቀር ነው ማለት ነው። ይህ factor ታዲያ ከእናትም ከአባትም የሚመጣ ነው ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ አስቀድሜ የምመክራችሁ ምንድን ነው፣ እርግዝና ከማርገዛችሁ በፊት አስቀድማችሁ የእናት RH ወይም ደግሞ የአባት RH መጀመሪያ አስቀድማችሁ check ብታደርጉ የደም blood type ኣችሁን፣ በደማችሁ ውስጥ ፕሮቲን ካለ ያው RH positive ነው፣ ፕሮቲን ከሌለ ደግሞ RH negative ነው ማለት ነው። ስለዚህ ይህንን አስቀድማችሁ ምርመራ ማድረግ ይጠበቅባችኋል ማለት ነው። በተጨማሪም ደግሞ እርግዝና ከተፈጠረ በኋላ ወዲያውኑ ሕክምና ማድረግ ይጠበቅባችኋል ማለት ነው። ምክንያቱም የደም መፍሰስ በሚኖርበት ሰዓት እናትየው ቶሎ antibody ታመነጭና የልጁን ቀይ የደም ህዋስ ትዋጋለች ማለት ነው። የልጁን ቀይ የደም ህዋስ በሚወድምበት ጊዜ እንግዲህ ከፍተኛ ችግሮች ይፈጠራሉ። ጽንሱ ቶሎ የሚሞትበት ሁኔታ አለ ማለት ነው። ስለዚህ አስቀድማችሁ ከተቻለ ከማርገዛችሁ በፊት እንዲሁም ደግሞ ልክ ጽንስ እንደተፈጠረ ቶሎ ሕክምና በማድረግ መርፌውን መወጋት ይጠበቅባችኋል ማለት ነው። ይህ ችግሩ ካለ ማለት ነው። ምክንያቱም አንድ ችግሩ ከተከሰተ በኋላ መርፌውን በጊዜው ካልተወጋችሁ እናትየዋ ቶሎ መርዛማ ንጥረ ነገር ወይም ደግሞ antibody አንዴ ካመነጨች በኋላ ያ antibody እድሜ ልኳን በሰውነቷ ውስጥ ይኖራል ማለት ነው። ከዛ በኋላ በማንኛውም ጊዜ እርግዝና በምታረግዝበት ሰዓት ያ ነገር መወገድ አይችልም ማለት ነው። አንዴ በሰውነቷ ውስጥ antibody ን ካመነጨች ማለት ነው። ስለዚህ ያ ነገር የትኛውንም ጽንስ ይጎዳል፣ ጽንስ እንዳይፈጠር ያደርጋል ማለት ነው። ቢፈጠርም እንኳን normally የጽንስ መጨናገፍ ይከሰታል። የጽንሱ ላይ ብዙ ችግሮች ይከሰታሉ። ጽንሱ አያድግም፣ ይሞታል ማለት ነው። ስለዚህ ይህ ነገር እንዳይከሰት አስቀድማችሁ ነው ጥንቃቄ ማድረግ የሚጠበቅባችሁ ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾች ይህ ክፍል 1 ስለ ሾተላይ ያዘጋጀውላችሁ ትምህርት ነው ወይም ደግሞ የጤና መረጃ ነው ማለት ነው። በቀጣይ ክፍል እንግዲህ በክፍል 2 ስለ ሾተላይ አስቀድማችሁ ምን ማድረግ አለባችሁ፣ እንዴት ይከሰታል የሚሉትን ደግሞ በስፋት በደንብ ጥርት አርግተን የምናይ ይሆናል ማለት ነው። እርግጠኛ ነኝ ይህ ትምህርት ማራኪ ነው። ሁላችሁም እንግዲህ ሀሳብ አስተያየታችሁን ከታች በ comment ላይ ማስቀመጥ የምትችሉ ይሆናል ማለት ነው። ክቡራትና ክቡራን ተመልካቾቼ ለበለጠ መረጃ ደግሞ በሌላ social media ላይ በመግባት መረጃ ማግኘት የምትችሉ ይሆናል ማለት ነው። ለዚህ ቻናል አዲስ ከሆናችሁ ሁላችሁም እንኳን በሰላም መጣችሁ። Subscribe ማድረጋችሁን እንዳትረሱ፣ እንዲሁም የደውል ምልክቷን መጫናችሁን እንዳትረሱ እላለሁ። ይህን የጤና መረጃም ሁላችሁም ለበርካቶች እንዲደርስ like ማድረጋችሁን እንዳትዘነጉ እላለሁ። ክቡራትና ክቡራን ተመልካቾቼ አብሬያችሁ የነበርኩት ዶክተር ዮሐንስ ነበርኩኝ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን እላለሁ። መልካም ጊዜ፣ መልካም ቆይታ። ቻው ቻው።